እኔ ይቅርታ ልጠይቅ ነው የመጣሁት። የምር ዳንኤል፣ ከዚህ ያረኩት ነገር ልክ አልነበረም። ሁለታችንም በእልህ ብዙ ነገር ተነጋግረናል።
አታውቂም ሱሲ አምስት ሱስና
አሁን ይቅርታ አደረክልኝ። እኔ ፍቅር ምንድን ነው እንዲህ ጉስቁል አልክብኝ እኮ። ያ ከኔ ጋር ስትለያይ ግን በስመ አብ ወዝ እራሱ ይጠፋል። በእውነት እኔ ነበርኩ ማሳምር ነው። ቆይ እንደዚህ መሻሻኝ ለምን?
ዛሬ ምን ተገኝቶ ነው?
ምን ችግር አለ ብንታረቅ? ለምንድን ነው ሁሌ የምንጣላው?
ሱሲ የምርሽ ነው?
አዎ እየቀለድኩ አይደለም። ባይዛው ብኝ በእውነት ጠቆርክብኝ።
ፈልጌው ነው ወንድ ልጅ ጠቆረ ሲል አሪፍ።
ምንድን ነው? ወይኔ ቆንጆ የምር በጣም ጠቁረሃል እጅን ዘርጋ እንደዚህ ጋር አዮ ጥፍሬ ያምር።
እኮ። ሱሲ አትቀልጂ በእናትሽ፣ ጨዋታ ተይ ሱሲ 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 በእናትሽ ሱሲ በእናትሽ አትቀልጂ በእናትሽ።
ነሳ ሌላ ጊዜ ተስማ እንዴ? ቀይ favorite color ነው ብዬ።
በእኔ በጣም የተወዛገብኩ ነው ዛሬ። በህልሜ ነው ወይስ ሱስና
ንቃ።
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል።
Hi፣ ጥፍሬን ተሰርቼ እንዴት ደስ እንዳለ። So either ways የመጣሁት ዛሬ ብዙ ነገር ለማለት ነው። እንደምታዩት ዳኒ ሰፈር ነኝ ያለሁት። So እና ዳኒ ብዙ ነገር አብረን አሳልፈናል። ክፉና ደግ ነው የሚባለው እና አብዛኞቻችሁ ቤተሰቦቼ family ዎቼ ሰላም ራሱ አላልኳችሁማ፣ እንዴት ናችሁ? በመጀመሪያ እና ብዙ ሰው like text እየላከልኝ ነበረ፣ በስልክም እንትን ያወራን ሰዎች አለ ምናምን እና አብዛኞቻችሁ ያላችሁት ልክ ናችሁ ምናምን። እኔ ሞኝ ስለነበርኩ ነበር እስከ ዛሬ እምላችሁ። እኔ ከማንም ጋር ቂም ምናምን ነገር የለብኝም። አሁንም ቢሆን like ይቅርታ የማደርግ አይነት ሰው ነኝ። ለሁሉም ይቅርታ አድርጌ እኔ ህይወቴን እየኖርኩ ያለው ሰው ነኝ። በዚህ ሰዓት I feel like እኔና ዳንኤል አብረን አንሆንም ብዬ ነበረ፣ ግን ሳስበው ዳንኤል he's like ምስኪን የሆነ ሰው፣ ፈልጎት የሚያደርግ አይነት ሰው አይደለም። ደግ ነው at some point ምናምን ነገር ደግ ነው እና እሱን ግንዛቤ ላይ በማድረግ ዛሬ እዚህ ጋር የተገኘሁት አንደኛ ዳኒን ይቅርታ ለመጠየቅ ነው። Hopefully ይቀበለኛል ብዬ አስባለሁ። ምክንያቱም እኔ ራሱ ከእናንተ በላይ ነው ጭቅጭቅ የሰለቸኝና አንድም ደግሞ family ማስከፋት ደግሞ ጥሩ አይደለም ብዬ ስለማስብ ነው። እናንተ እዛ ብዙ ጭንቀት፣ ችግር እያለባችሁ እኛ ደግሞ እዚህ ጋር መተን ሌላ ችግር። እውነት like እንደ እህት፣ እንደ እናት፣ እንደ በቃ እንደ like እንደ ልጃችሁ እያያችሁኝ ብዙ ሰዎች መክራችሁኛል፣ አስተያየት ሰጥታችሁኛል። ስለ ያናም ቢሆን እኔም ያንዬን ያሳየችኝ ነገር fake መሆኑን ደርሼበታለሁ። It's okay፣ ለእኔ አስባ ነው ብዬ እንትን ለማለት እየሞከርኩ ነው። It's okay፣ እኔ ይቅርታ አድርጌላታለሁ። ለያናም ደውዬ ነግሬያታለሁ። ብዙ ነገር ሆናለች። ያናም ልክም አይደለችም አይምሯ ብዬ ስላሰብኩ ነው እና እሱን ግንዛቤ ላይ በማድረግ አላቅም ይቅርታዬን ይቀበልልኛል ወይስ እኔ ካሁን በኋላ ከዳኒም ጋር መምጣት የምፈልገው በሰላም ነው። የምሬ ነው። ሁል ጊዜ በመጨቃጨቅ አልፈልግም። የምር ያሳዝነኛል እኮ like ምንም ያህል ቢያናደኝም አንዳንዴ it just makes me sad like ዳኒ እንደዚህ ሆኖ ምናምን ነገር ማየት ለእኔ ራሱ በጣም ከባድ ነው። አይምሮዬን የሚበጠብጠኝ ነገር ነው። Plus እሱ ብቻ ሳይሆን ዳኒ ምስኪን ሰው ነው። የምሬን ነው። Like አንዳንዴ የሚያናድድ የሚያስከፋ ነገር ቢኖረውም ዳኒ ውስጡ ምስኪን ነው። የሆነ ሰው ላይ አይጨክንም ነገር ነው። Like everything ለክፋት አድርጎ አይደለም ያስበው እና እኔም ደግሞ በእልህ ተነሳስቼ አንዳንድ ነገሮች አድርጌያለሁ ምናምን፣ እሱም በእልህ ነው ያደረገው ብዬ ስለማምን፣ እኔን ስሜት ስለማቅ የእሱም ስሜት እንደዛ ነው ብዬ ስላመንኩኝ ይቅርታ ለመጠየቅ እዚህ ድረስ ተገኝቻለሁ። አላቅም ምን ሊለኝ እንደሚችል። ሂጂ ካለኝ የምር እምባዬ ነው። እኔ የማለቅስ አይነት ሰው አይደለሁም ታውቃላችሁ፣ ግን የምር ይከፋኛል። እዚህ ጋር በቃ everything በቃ ላይ ክብሬ ምናምን ምናምን ሳልል ነው የመጣሁት ዛሬ። እውነት even አሞኛል። ድምጼ አይታወቃችሁም? Like ተደፍኗል፣ አፍንጫዬ ምናምን ነገር ተደፍኗል። ጆሮ ጌጥ አላደረኩም፣ የአንገቴን አላረኩም፣ like የእጅ ራሱ አላደረኩም። ሰው አልመስልም በትልቅ ጋውንና በትልቅ ቀሚስ ነው የመጣሁት። የምሬ ነው። እንደ ብዙ ሰው መንገድ ላይ ሲሄድ ራሱ ምን ሆና ነው እንደዚህ ወፈረችው እያለ እየታዘበኝ ነበር። ግን ከዳኒ ምንም አይበልጥም ብዬ ነው እንዲህ ሆኜ የመጣሁት። የምር የምሬ ነው። እና ቤተሰቦቼ ናፍቃችሁኝ ነበር። አስተያየታቻችሁን I don't even know ምን እንደሚባል ብቻ እሱን ስለምትሰጡኝ በጣም ነው እግዚአብሔር ያክብርልኝ። አውቃለሁ ልጅ ነኝ ምናምን አንዳንድ ያጠፋለሁ እና ሁልጊዜም እንድመከር ስለምታደርጉኝ በጣም ነው ላመሰግናችሁ የምፈልገው እና በጣም ነው የምወዳችሁ። So ዳኒ እንደውዬለታለሁ like እየተነጫነጨብኝ ነበር። By the way እየቀለድሽ ነው አለኝ። I was like no እየቀለድኩ አይደለም ስለው he was like እመጣለሁ ጠብቂኝ አለኝ። በዚህ attitude ነው ያወራኝ by the way እና either ways እስቲ እንጠብቀው አይመስላችሁም?
ፈጣሪ ቢያየኝ ነው እንደው ሊያስተምረኝ፣ ካልሆነ በስተቀር መች ዕድል ሊሰጠኝ። ለተሰበረ ልብ ከእናት ሐዘን ወድቆ አልፋታ ላለ ከኑሮ ጦስ ታርቆ ሕፃን አዋቂ ነሽ ሕይወቴን የዘራሽ በመሞት መካከል የአይኔ ስር ታምር ነሽ። የፍቅር ጥግ ጥጉን ያህል ወድሻለው ክብሬን ሳለ የናፍቆት ጥግ ጥጉ ድረስ መቼ ችዬ ካይኔ ሳጣ የፍቅር ጥግ የፍቅር ጥግ።
አይ እንዴት ናችሁ? ምንድን ነው?
No, so like እያወራን ነበር። ንካኝ፣ አትፍራኝ፣ ያዘኝ ወገቤ። ለምን ፈራ? ያዘኝ።
ምንድን ነው ሶስት ግራ ነው? ምንድን ነው?
So I'm here to say አንደኛ ይቅርታ ልጠይቅ ነው የመጣው። Like the past በስተክክል ወራት ማለት ነው የምር እየተጣላን ነበርና እኔ ደግሞ እንደዛ እንዲሆን ስለማልፈልግ ይቅርታ ልጠይቅ ነው አንደኛም የመጣሁት። አዎ አንደኛ የመጣሁበት ምክንያት እሱ ነው። ሁለተኛ ደግሞ family ን በጣም የደበራቸው ምናምን ነገር ስላለ ለእነሱ ብለን ብቻ ሳይሆን አዎ ስማኝ ስማኝ፣ ከዛ ለእነሱ ብቻ ሳይሆን ማለት ነው like የምሬ ነው።
ቀልዱን ታዩና
እኛም ህይወታችንን እናስተካክል አይመስልም?
ቀልድ prank ያደርግ
ለምንድን ነው prank ማድረግ ዳኒ?
Mood እያልሽ ነው?
No.
እና ምን አይነት ቀልድ ነው?
አልናፈቅም? አልናፈኩም?
Mood እያልሽብኝ ነው የምር።
አልናፈኩም?
ማን አለ mood እያልሽ ነው?
ለምንድን ነው mood የሚይዝ ያማል እንዴ?
Prank ከሆነ ንገሪኝ።
እኔ ይቅርታ ልጠይቅ ነው የመጣሁት። የምር ዳንኤል፣ ከዚህ ያረኩት ነገር ልክ አልነበረም። ሁለታችንም በእልህ ብዙ ነገር ተነጋግረናል።
አታውቂም ሶሲ አምስት ሶስና
አሁን ይቅርታ አደረክልኝ?
እሱን አይደለም ሶሲ።
እኮ አይደለም። ይኸውልህ ዳንኤል፣ በቃ እስካሁን የነበረው እልህ አለ አይደለ?
ከጓደኞቼ ጋር ያኔ prank በምናደርግበት ሰዓት ጀምሮ ሶሲ አቅፈሽኝ አታውቂም ምን አታውቂም ምናምን ዛሬ ምን ተገኘ?
ተጸጸትኩ። በቃ የሰራሁት ስራ አጸጸተኝና መጣ። ጌታ ምስክር አይደለም፣ ጌታ ምስክር አይደለም። I'm serious፣ እውነት I'm serious። ጌታ ምስክር I'm serious።
እና አሁን ምንድን ነው የምትይው?
ይቅርታ በቃ let's fix it፣ እናስተካክለው ሁሉን ነገር ይመስላል። አንተ ሁሌ መጨቃጨቅ አልሰለችህም?
እኔ እኮ አይደለም መጨቃጨቅ ሶሲ፣ እኔም እኮ መጨቃጨቅ እኮ የምፈልግ ሰው አይደለሁም ሲጀምር ታውቂ የለ።
እሺ በጽኑ ጥፋተኛ ከሆንኩኝ ይቅርታ አልኩ።
ምንድን ነው ምክንያትሽ?
እኔ የማይሰራው ስራ ነበረ በሰዓቱ ያናደደኝ።
አንቺ የሰራሽውን ስራ ረሳሽ?
ምን አደረኩኝ?
እኔ ምንም አልልሽም ማለት ነው። ራስሽ ማለት ምን እንዳደረግሽ ራስሽ
እኔ እንዴ ምንም አላደረኩም። አንተ ያደረከውን ነገር ነው ያደረኩት።
ሶሲ የምር ማለት ነው።
አንተ ያደረከውን ነገር ነው ያደረኩት። ስለዚህ እኩል ነን። አሁን ላይ እኩል ስለሆንን ቂም ምናምን የሚያስይዝ ነገር የለም።
እኮ ነው።
Actually አንድ ቀኑ ነው መሰለኝ። It was a joke። ምንድን ነው የምትለኝ? ምን አድርጊ ነው የምትለኝ እንዴ? አሁን ላይ ከዚህ ጋር የመጣሁት ተሰይ ይቅርታ ነው። ከይቅርታ ካልም በኋላ ምናምን ምናምን ደግሞ like ነገሮችን ለማስተካከል ነው። ገባህ አይደለ?
ማለት እኔ
ና ላሳይክ፣ እጅህን ዘርጋ እንደዚህ ጋር አዮ ጥፍሬ ያምራል።
ሶሲ አትቀልጂ፣ በእናትሽ ጨዋታ ተይ ሶሲ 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 በእናትሽ ሶሲ በእናትሽ አትቀልጂ በእናትሽ።
ነሳ ሌላ ጊዜ ተስማ እንዴ? ተታረቅን።
እኔ አልሳምኩም ስምራሽ ነው ያልሽው። ራስሽ እያስጠጋሽ አትጃጃይ ሶስና የምር አትጃጃይ።
ለምንድን ነው ቆይ እንደዚህ የምሻሸኝ? ለምን
ዛሬ ምን ተገኝቶ ነው?
ምን ችግር አለ ብንታረቅ? ለምንድን ነው ሁሌ የምንጣላው?
ሶሲ የምርሽ ነው?
አዎ፣ እየቀለድኩ አይደለም። By the way።
ሶስና ያረግሽውን ታውቂያለሽ። በእናትሽ እንደዚህ
ወይ ያረግሽውን ታውቂያለሽ። አንተስ ያረግከውን ታውቃለህ እንዴ? ግን በቃ like ህይወት ነው ብለናል። አልፈነው ትተነዋል። ጌታን ትተነዋል። እና የኔ ፍቅር ምንድን ነው እንዲህ ጉስቁል አልክብኝ እኮ። ያ ከኔ ጋር ስትለያይ ግን በስመ አብ ወዝ እራሱ ይጠፋል። በእውነት እኔ ነበርኩ ማሳምር።
ወይ ቀልድ ወይ ቀልድ ሶስና፣ እኔ አሁን ማለት ነው ቀልድና ምርሽ ምንም መለየት አልቻልኩም።
የምሬን ነው። የምሬን ነው።
እያወዛገብሽ ነው በጣም።
አትወዛገብ። እስከ ዛሬ የተወዛገብነው ይበቃል። ማብቂያው ላይ ደርሰናል።
ስለምን አሁን በምን ትዝ አልኩሽ? ከዚህ ሁላ ወር በኋላ?
ምን ችግር አለው? የሰው ልጅ ይሳሳታል፣ ይጸጸታል፣ ይቅርታ ይጠይቃል፣ and then move on ያደርጋል።
ዳኒ DV ደረሰ ብሎሽ ነው?
አዎ። አዎ።
ቦርጭ okay፣ ወፈርክ ነው ለማለት ነው።
አዎ። ደበረ?
ደግሞ አልተጎሳቆልኩም። እሺ ተጎሳቆልኩ ነው እንዳትዪ።
እውነት ጠቆርክብኝ፣ በእውነት ጠቆርክብኝ።
ከዚህ በኋላ የምር ፈልጌው ነው ወንድ ልጅ ጠቆር ሲል አሪፍ።
ምንድነው? ወይኔ ቆንጆ፣ የምር በጣም ጠቁረሃል።
እኮ ወንድ ልጅ ጠቆር እኮ ነው መሆን ያለበት። ቀይ ከሆነ ሴት
ይኸው እግሬን ራሱ ይኸው። Oh my God፣ ቅላቱ ይሄ ሲያምር ግን ጌታን ወደድከው? ቀይ favorite color ነው።
እሺ አትርገጭኝ። እሺ።
ቀይ favorite color ነው ብዬ።
በእኔ በጣም የተወዛገብኩ ነው ዛሬ። በህልሜ ነው ወይስ ሶስና
ንቃ፣ ህልም አይደለም።
ሶሲ አክፈሽኝ ማታውቂ ሰው ዛሬ እንዴት በምን ትዝ አለሽ ነው? እኔ እኮ ግራ ገባኝ እኮ።
በቃ ተወኝ እስኪ ና እቀፈኝ፣ ናፍቀኸኛል።
እናት ንገሪኝ፣ ንገሪኝ እኮ እሺ ንገሪኝ።
እቀፈኝ፣ እቀፈኝ
አሁን እኮ
እኮ ይቅርታ እየጠየቅኩህ እኮ ነው ዳንኤል። ዳኒ ይቅርታ እየጠየቅኩ ነው። የምር የምር ይቅርታ እየጠየቅኩ ነው። I'm like እዚህ ጋር የመጣሁት like I wanna fix things።
ምንድነው future ኣችን ነው? ምንድን አሁን አልገባኝም።
እኮ Future ኣችንን ለማስተካከል እኮ ነው። ከሁል ጊዜ ከምንጣላ ለመጨረሻ ጊዜ እስቲ let's give it a try።
እኮ ምን አድርገን ነው የምናስተካክለው? ሶሲን እኮ ግራ ገባኝ።
አላውቅም። እስቲ ያለውን ነገር በመሀላችን ግልጽ አድርገን ምናምን ነገር ለማውራት እንሞክርና ሳንጣላ የሚስተካከለውን ነገር
እኮ እኔ እኮ ግራ የገባኝ ድንገት ከመሬት ተነስተሽ እንደዚህ አይነት ነገር እንዴት ልትይ ቻልሽ? እኔ በጣም ተወዛግቤያለሁ ሶሲ፣ የምር የቀለድሽም ነው የመሰለኝ፣ prank ልታደርጊም ነው የመሰለኝ። Prank ያደረግሽኝ ከሆነ ንገሪኝ ነው።
አይ አይደለም፣ በፍጹም።
እንዴት ትዝ አልኩሽ? የወላ ጊዜ ሳለቅስ ምን ስል ምን ስል እህትሽ ጋር ሄጄ ሳለቅስ ምን ስል ምን ስል ዞር ብለሽ አላየሽኝም።
ከዛ በፊት ብዙ ነገር አድርገኛል።
ትርፍ አንጀት እያልሽኝ ድክመቴ የሚል ስም እየሰጠሽኝ
ድክመቴ እኮ ሁሉንም ሴት ነበር ድክመቴ የምትለው፣ ለዛ ነው።
ማንን ነው ስለሽ?
አይ ተው ተው።
ከአንቺ ውጭ ማለት ነው ሌላ ሴት ድክመቴ ስልሰጥሽ ከጠቂ የምር ማለት ነው።
ዳኒ።
ሶሲ ከአንቺ ውጭ ማለት ነው ሌላ ማንንም ይግል
ጌታ ምስክር ብዙ ሰው ብላል። ዝም በል በቃ። አሁን ስለ እሷ እናውራ የኔ ቆንጆ እንተው። አሁን እሱ it's already in the past። Past የሆነን ነገር ደግሞ past ላይ ማድረግ አለብን።
ሶሲ እንደዚህ ከዚህ በኋላ ብዙ ሶሲ ድክመት ያለ ምናምን የምትይ ከሆነ ማለት ነው ላዛሪስ ትምህርት ቤት 11ኛ ሲሆነሽ የተነሳሽውን ፎቶ ዩቲዩብ ላይ ለቀዋለሁ። የምር ማለት ነው። ስርዓትሽን ያዢ። ከዚህ በኋላ እ
Blackmail እያረከኝ ነው። Blackmail እያረከኝ ነው።
አዎ።
ልቀቅ አይደለም መልቀቅ አይደለም ማለት ነው። ኦ የሶስና ፎቶ ብለህ በ banner አድርገህ ከሰፈሬ እስከ አንተ ቤት ድረስ በ banner ልቀቀኝ። በ banner አስለጥፈው። እኔም እኮ ያን ተወኝ በቃ። እንደዛ ከሆነ ለመታረቅም ስመጣ አንተ መጨቃጨቅ
ለምን ታረቃለህ? እናወራለን። ያደረግሽኝ ነገር እኮ
ኧረ በእናትህ ተው ተው ተው፣ በቃ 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 በቃ። እኔ ነኝ ጥፋተኛ መሰለኝ። ይቅርታ መጠየቅ አልነበረብኝ። አይ እግዚአብሔር
አዳምጪኝ። ችግር የለም።
እኔማ blackmail ያደረገኝ ሰውዬ ነገም ሊገለኝ ይችላል። ማን ያውቃል?
እንዴ high school ፎቶ ዩኒፎርም አድርገሽ እኮ ነው በራስሽ ታፍሪያለሽ?
እኮ ይሁን። አዎ አፍራለሁ። ደግ አደረግኩ።
Famous ከ glow up በፊት ምን ችግር አለው?
እሰይ ደግ አደረግኩ። እንኳን አፈርኩኝ ዳንኤል።
አሁን በምን ትዛለሽ ዛሬ?
በቃ ተው፣ እኔ ማውራት አልፈልግም።
በምን ትዛለሽ?
ተው ዳንኤል፣ ይሄ ግዴታ እኮ አይደለም መታረቃችን። ይኸው normal ነን አሁን በቃ ይኸው ይመችማን
Bro ማና bro
የምና በቃ ራስን የፈለግከው እና ደህና ነህ?
እህትሽ ጋር ሳለቅስ ለምን ትዝ አላልኩሽም? እሺ እንደዛ እያለቀስኩኝ ሊና ቤት ስመጣ ለምንድን ነው እኔ ማልቀሴን እንደ ድክመት አይተሽ የምታወሪብኝ?
ደህና ነህ ወይ ዳንኤል? ዳንኤል እንዴት ነህ?
ሁልጊዜ በየቪዲዮ
ዳንኤል እንዴት ነህ? ውስጥህ እንዴት ነው? ሰላም ነው? ሰላም ይሰማሃል? የሰው ልጅ ለሰላም ሲመጣ ለጭቅጭቅ ታጥቀህ የተነሳው ሰላም ነው ውስጥህ?
አይደለም።
Are you okay?
ጠቆርክ ምናምን አልሽኝ አይደለ?
ጠቆርክ ያልኩህ እኮ አዎ፣ በቃ ተው በቃ። እኔ ሲጀመር ተሳስቻለሁ። እኔ ነኝ ጥፋተኛ። ይቅርታ መጠየቅ አልነበረብኝም። የሚያዳምጠኝን ሰው ነበር ይቅርታ መጠየቅ የነበረብኝ። አንተ ደግሞ ለዛ ነገር ፍቃደኛ አይደለም። Open ሆነ ለማውራት ፍቃደኛ አይደለም።
እንዴት open ሆኜ?
ይሄ ድንጋይ ላይ ውሃ እንደማፍሰስ ነው እኔ እየሰራሁት
አየሻ insult ጀመርሽ አይደለ? ማርያምን ይቺና ሶስና ነው የማውቃት በደንብ በደንብ ትለኝ ትርፍ አንጀት ምናምን በይኝ። ይኸው ቲክቶክም ላይ በገባው ቁጥር የጨረቃ family እየመጡ ትርፍ አንጀት ትርፍ አንጀት ድክመቴ ድክመቴ እያሉ ይጽፉብኛል።
እሱ ስራ ነው። የዛሬ ወይስ እኔ ዳኒ?
ስራ እኔ ሱሲ እንኪ አዳምጪኝ። አይደለም።
ልታንቀኝ ነው?
አይደለም፣ አይደለም፣ አይደለም። እንደዚህ ሄጄ ሳለቅስ አንቺ ግን እሱ እንደ ድክመት ነው አይተሽብኝ ነበር አይደለ?
ኧረ እባክህ እኔ ያለቀስኩትን ታዲያ ለእንትና በእንትን እያወራህ ነበር። ዝም በል በቃ ዝም
በል። ያለቀስሽው አንቺ አላለቀስሽም እኮ፣ እኔ እኮ ነኝ ያለቀስኩት። ወንድ ልጅ ደግሞ
ሽሽ ሽሽ I have the ሽሽ አሁን ላይ ሽሽ። ይቅርታ ብያለሁ ዳንዬ። ፈቃደኛ ስትሆን አይምሮ መብት መሰለኝ ከጓደኛዬ ጋር እንዴ፣ ጓደኛ አይደል እንዴ?
ሲፈቅድልህ ምንድን ነው? ዝናብ እንደዚህ እጁን እንደዚህ አንቺ ላይ አድርጎ ምናምን ምናምን ነገር ምን ማለት ነው? እጁን እያሳየሽ ምናምን እንዴት ምን ችግር አለ ማለት ነው?
ምን ችግር አለ እንዴ? መልኩንማ ትንኝ ምን ችግር አለ ባሳየ? ምን ችግር አለ ባሳየ?
እንዴት ነው ምንም አይሰማም ብለሽ ነው የምታስቢው? እሱን አሁን ለማስታወስ ነው የመጣሽ? ለምንድን ነው ከሌላ ወንድ ጋር ሲጀመር ቪዲዮ ቲክቶክ ላይ post የምታደርጊው?
እኔ ይቅርታ ከዚህ በላይ
ለምን ቪዲዮ post አደረግሽ ነው የምልሽ።
በቃ explain ማድረግ አይጠበቅብኝም። ይቅርታ ይቅርታ ብያለሁ።
ለምን ቪዲዮ post አደረግሽ? ለምን ቪዲዮ post አደረግሽ?
ካልፈለግ ችግር ስትፈልግ አይምሮ ሲፈቅድልህ ጠራኝ፣ በቃ አውራኝ ወይ ደውል አውራኝ።
ቪዲዮ ለምን post አደረግሽ?
አልፈልግም አልፈልግም አልፈልግም።
ለምን ቪዲዮ post አደረግሽ? ለምን post አደረግሽ?
እኔ ቆንጆ ቻው። I'm so glad ማርያምን I'm so glad ስላወራን።
የውሸት ነው ይቅርታ የምትይው? አይደለም። የውሸት ነው ይቅርታ ያልሽው?
ነው አይደለም፣ የልቤ ከልቤ ነው። ግን እኔ እንደዚህ አይነት moment ላይ በጣም ክፉ ስለምናገር እወዳችኋለሁ family ዎቼ፣ ይቅርታ I love you።
ካሜራ ተናገሪ።
እንዳሰብኩት አልሄደም። So አሁን ተናድጄ ብጮህ እኔ ነኝ መጥፎ የምባለው። ስለዚህ ከዚህ በላይ ማውራት አልችልም። እና እኔ እግዚአብሔር ያክብርልኝ። ደውልልኝ እሺ።
አይቻልም፣ አይቻልም፣ አይቻልም።
ምን
ሶስት
ፈጣሪ ቢያየኝ ነው እንደው ሊያስተምረኝ፣ ካልሆነ በስተቀር መች ዕድል ሊሰጠኝ። ለተሰበረ ልብ ከእናት ሐዘን ወድቆ